አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በውሉዱ ልድያን የተሰኛችሁ የክርስቶስ ሰዎች የእናቱ እናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን እስከዚህ ያስቆያችሁ። አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን፣ ለመከራችሁን፣ ቃሉን ላካፈላችሁ ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናችሁን ያርዝምልን። በዕለቱ ታስበው ተከብረው ለሚውሉ ቅዱሳን ሰማዕታት፣ ጻድቃን፣ ደናግላን እንኳን አደረሳችሁ ላላችሁ አሜን። እንኳን አብሮ አደረሰን። ከቅዱሳኑ ከሰማዕታቱ ከጻድቃኑ ከደናግላኑ በረከትን ረድኤትን ፍቅራቸውን ጣዕማቸውን ያሳድርብን። እግዚአብሔር ቢወድና ቢፈቅድም ነሐሴ 20 የዕለቱ ምንባባት ውስጥ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 33 እስከ 51። ቃሉም እንደዚህ ይላል። አትሳቱ፣ ክፉ ባልንጀራንም መልካምንም አመል ያጠፋ በጽድቁ ንቁ፣ ኃጢአትንም አትስሩ። እግዚአብሔርን የማያውቀው አሉና አሳፍራችሁ ዘንድም ይህ እላለሁ። ነገር ግን ሰው ሙታንንም እንዴት ይነሳሉ? በምንስ አይነት አካልን ይመጣል የሚል ይኖር ይሆናል። አንተ ሞኝ፣ አንተ የምትዘራውም ካልሞተ ሕያው አይሆንምን? የምትዘራው ስንዴ ቢሆንም ከሌላው አይነት የአንዱ ቢሆንም ቅንጣት ብቻ ነው እንጂ የምትዘራው የሚሆነው አካልም አይደለም። እግዚአብሔር ግን እንደወደደ አካልን ይሰጠው፣ ከዘሮቹም እያለ እያንዳንዱ የገዛ አካሉንም ይሰጠዋል። ሥጋ ሁሉ እንደ አንድ አይደለም፣ የሰው ሥጋ ግን አንድ ነው። የእንስሳ ሥጋ ሌላ ነው፣ የወፎች ሥጋም ሰማያዊ አካል አለ፣ ምድራዊ አካልም አለ። ነገር ግን የሰማያዊ አካል ክብር ልዩ ነው፣ የምድራዊ አካል ክብርም ልዩ ነው። የፀሐይ ክብር አንድ ነው፣ የጨረቃ ክብር ሌላ ነው፣ የከዋክብትም ክብር ሌላ ነው። በክብርም አንዱ ኮከብ ከሌላው ኮከብ ይለያልና የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስም ይዘራል፣ ባለመበስበስም ይነሳል። በውርደትም ይዘራል፣ በክብርም ይነሳል። በድካም ይዘራል፣ በኃይልም ይነሳል። በፍጥረታትም አካል ይዘራል፣ መንፈሳዊ አካልም ይነሳል። ፍጥረታዊ አካልም ካለ መንፈሳዊ አካል አለ። እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ነው ሆነ። ነገር ግን አስቀድሞ ፍጥረታዊ ቀጥሎም መንፈሳዊ ነው እንጂ መንፈሳዊ መጀመሪያም አይደለም። የፊተኛው ሰው ከመሬትም መሬታዊ ነው፣ ከሁለተኛውም ሰው ከሰማያዊ ነው። መሬታዊም እንደሆነ መሬታውያንም የሆኑ ደግሞ እንዲሁ ናቸው። ሰማያዊ እንደሆነ ሰማያዊ የሆኑ ደግሞ እንዲሁ ናቸው። የዚያንም የመሬታዊ መልአክም እንደለበሰን የሰማያዊ መልአክም ደግሞ እንለብስልን። ነገር ግን ወንድሞች ሆይ ይህንን እላለሁ፣ ሥጋና ደም የእግዚአብሔር መንግሥትም ሊወርሱ አይችሉም። የሚሰበስብ ሰውም የማይበሰብሰውን አይወርስም። የያዕቆብ መልእክት ምዕራፍ 4 ከቁጥር 11 እስከ ፍጻሜው። ወንድሞች ሆይ እርስ በርሳችሁ አትተማሙ። ወንድሙ የሚያማ በወንድሙም የሚፈርድ ሕግን ያማል፣ በሕግም ይፈርዳል። በሕግም ብትፈርድም ፈራጅ ነህ እንጂ ሕግን አድራጊ አይደለም። ሕግን የሚሰጥና የሚፈርድ አንድ ነው፣ እርሱም ሊያድን ሊያጠፋ የሚችል ነው። በሌላ ግን የምፈርድም አንተ ማነህ? አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመትም እኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነው አታውቁምና ሕይወታችሁ ምንድን ነው? ጥቂትም ጊዜ ታይቶ ኋላ እንደሚጠፋ እንፏለት ናችሁና። በዚህ ፈንታ ጌታ ቢፈቅድም ብንኖርም ይህንን ወይም ያንንም እናደርጋለን ማለት ይገባችኋል። አሁን ግን በትዕቢታችሁ ትመካላችሁ። እንደዚህም ያለትም ከሁለት ሁሉ ክፉ ነው። እንግዲህም በጎ ለማድረግም አውቆ ለማይሰራ ኃጢአት ነው። የሐዋርያት ሥራ ምዕራፍ 23 ከቁጥር 22 እስከ ፍጻሜው። የሻለቃውም ይህንን ነገርን ለእኔ ማመልከትህን ለማንም እንዳትገልጥም ብሎ ካዘዘ በኋላ ብላቴናውን አሰናበተው። ከመቶ አለቃውም በኋላ ሁለት ጠርቶ ወደ ቂሳርያ ሂዱ ዘንድም 200 መቃዶሮችንና 70 ፈረሶችንም 200ም ባለ ጦርም መሳሪያዎችንም ከሌሊቱ በሦስተኛው ሰዓትም አዘጋጁ አላቸው። ጳውሎስንም ወደ ሀገረ ገዡም ወደ ፊልክስም በደህና እንዲያደርሱትም የሚያስቀምጡበትንም ክብትም ያዘጋጁ ዘንድም አዘዛቸው። ደብዳቤውም ጻፈ እንዲህም የሚል ከቀላውዲዮስም ለሉስዮስም ወደ ክቡር አገር ገዡ ወደ ፊሊክስም ሰላም ለአንተ ይሁን። ይህንን ሰው አይሁድ ይዘው ሊገድሉትም ባሰቡ ጊዜ ከጭፍሮቹ ጋርም ደርሼ አዳንሁት፣ ሮማዊ እንደሆነ አውቄ ነበርና የሚከሰስበትንም ምክንያት አውቅ ዘንድም አስቤ ወደ ሸንጎም አወረድሁት። በሕጋቸው ስለ መከራከር እንደስከሰሱትም አገኘሁ እንጂ ለሞት ወይም ለእስራት የሚያደርስ ክስ አይደለም። በዚህም ሰው አይሁድም ሴራ እንዲያደርጉበትም ባመለከቱት ጊዜ ያን ጊዜውንም ወደ አንተ ሰደድሁት። ከሳሶቹ ደግሞ በፊትም ይከሱት ዘንድም አዝዣቸውም ደህና ሁኑ። ወታደሮችንም እንደታዘዙትም ጳውሎስንም ይዘው በሌሊት ወደ አንቲጳጥሪስም አደረሱት። በነገውም ከእርሱ ጋርም ይሄዱ ዘንድም ፈረሰኞችንም ትተው ወደ ሰፈርም ተመለሱ። እነዚያም ወደ ቄሳርያ ገብተው ደብዳቤውን ለአገረ ገዡ በሰጡ ጊዜ ጳውሎስ ደግሞ በፊቱ ቆሞ ካነበበውም በኋላ የወዴት አውራጃ እንደሆነ ጠየቀው። የኪልቅያ ሰው መሆኑንም ባወቀ ጊዜ ከሳሾቹ ደግሞ ሊመጡ እስማማለሁ አለ። በሄሮድስም ግቢ ውስጥም ይጠብቁት ዘንድ አዘዘ። መዝሙረ ዳዊት ምዕራፍ 12። ነአብየ ዳዊት ባለመዝሙር ሰናይ ወጥዑመ ቃል ታለቦን ነገረ ፍካሬ ኩሉ አምሳለ ከመ ወድሳ ለማርያም ድንግል። ስለ እስትንፋሱ ስለ ራሱ። አቤቱ እስከ መቼ ፈጽመን ትረሳኛለህ? እስከ መቼስ ፊትህን ከኔ ትሰውራለህ? እስከ መቼስ በነፍሴ እብከነከናለሁ? ትካዜስ እስከ መቼ በሁልጊዜ ይሆናል? እስከ መቼ በጠላቶች በእኔ ላይም ይዝናናል? ጠላቴ ያሸነፉትም እንዳይልም አቤቱ አምላኬ እየኝ ስማኝም፣ የሚያስጨንቀኝም እኔ ብናወጥም ደስ እንዳይላቸው እስከ ሞትም እንዳልተኛ ዓይኖችንም አብራ። እኔ ግን በቸርነት ታመንሁም፣ ልቤም በመድኃኒት ደስ ይላቸዋል። የረዳኝ እግዚአብሔርንም አመሰግናለሁ፣ ልዑል እግዚአብሔርም ስምም እዘምራለሁ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የማቴዎስ ወንጌል ምዕራፍ 22 ከቁጥር 23 እስከ 34 ያለው ኃይለ ቃል። ቃሉም እንደዚህ ይላል። እግዚአብሔር አስረከቡ አላቸው። ይህንንም ሰምተው ደቀ መዛሙርቱንም ሄዱ። በዚያን ቀንም ትንሣኤ ሙታንም የለም የሚሉ ሰዶቃውያን ወደ እርሱ ቀረቡ። እንዲህም ብለውም ጠየቁት፣ መምህር ሆይ ሙሴ አንድ ሰው ልጅም ሳይወልድም ሲሞት ወንድም ሚስቱን አግብቶ ለወንድሙ ዘር ይተካ አለ። ሰባትም ወንድማማቾች በዚያ ዘንድ ነበሩ። ፊተኛው ሚስትም አግብቶ ሞተ፣ ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲሁ ደግሞ ሁለተኛውም ሶስተኛውም እስከ ሰባተኛው ድረስም። ከሁሉም በኋላ ሴቲቱ ሞተች። ሁሉ አግብተዋታልና በትንሣኤ ቀንም ከሰባቱ ለማናቸው ሚስት ትሆናለች? ኢየሱስም መልሶ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይልም አታውቁምና ትስታላችሁ። በትንሣኤ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያጋቡም አይጋቡም። ስለ ትንሣኤ ሙታንም ግን እኔ የአብርሃም የአምላክ የይስሐቅ አምላክ የያዕቆብ አምላክም ነኝ የሚል ከእግዚአብሔር ዘንድም ወደ እናንተ የተባለውንም አላነበባችሁምን? የሕያው አምላክ ነው እንጂ የሙታን አይደለም። ሕዝብም ይህን ሰምተውም በትምህርቱ ተገረሙ። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም ልሻለሁ። በሐሳብሽ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ